ወበረካቱሁ። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም እንዴት ናችሁ? በያላችሁበት የአላህ ሰላም እዝነት ረድኤት አይለያችሁ። በምስሉ እንደምትመለከቱት ወንድማችን ወንድሜ ታሞብኛል ድረሱልኝ፣ እንደዚህ አይነት መከራ አይግጠማችሁ እያለ ነው። እንግዲህ ውድ ቤተሰቦቻችን ኢትዮጵያውያን ለሁሉም ነገር ለመከራና ለደስታ ደራሽ ናችሁና ለዚህም ወንድማችን ደስታውን መልሱለት ማለት ነው። በሰው ሀገር ወንድምን ማጣት በጣም ከባድ ነው፣ በጣም ያማል ወላሂ። እና መዲና ያላችሁ ሰዎች እባካችሁ ድረሱለት። በመኪናም እቃማ ያላችሁ ሰዎች ሙስተሽፋና ኤምባሲ እንድታደርሱለት ጠይቃችኋለሁ ማለት ነው። ይህንን ቪዲዮ የምትሰሙት ላላ ብላችሁ እርዱት። ወንድ ልጅ እንደዚህ ሲያለቅስ ወላሂ በጣም ያማል፣ ልብን ይሰብራል። ብቻ አላቅም እኔ እንጃ፣ አላህ ይዘንለት እና ወንድሜ ሊሞትብኝ ነው እያለ ነው እና
እግር ባይኖር መሄጃ ወዳሻ ቦታ መንጎጃ እንደ ልብ ባትችል መራመድ የሱን ውሳኔ።
እና ወላሂ እንዲሁ እንዲህ ሰው ሀገር ወላሂ እና ሸራ
እሱ ያለበት አካባቢ ያላችሁ ሰዎች እባካችሁ እባካችሁ፣ ይመስለኛል ሳውዲ ነው ልጁ። ስለዚህ እዛ አካባቢ ያላችሁ ልጆች ድረሱለት። ኤምባሲም ሆነ ቆንጽላም ሆነ የሚመለከተው አካል ማለት ነው፣ ይሄንን ልጅ ድረሱለት። ነገ ከነገ ወዲያ ከሞተ በኋላ፣ በነገራችን ላይ ዜጎቻችን እያለቁ ነው፣ እያለቁ ነው፣ ብዙዎቻቸው እየሞቱ ነው። ግን ደግሞ ድረሱልን ሲሉ ካልደረስንላቸው ምን ዋጋ አለው? ምን ይሰራል? ስለዚህ ኤምባሲም ሳትጠብቁ ምንም ሳትጠብቁ እዛ አካባቢ ያላችሁ ካርሊፍትም ሰዋክ ብሏል። እናንተም እየወሰዳችሁ የትኛውም ቢሆን አሳክሙት። እኛ ያለነው ዱባይ ነው። ነገር ግን እዛ አካባቢ የምትኖሩ ካላችሁ እባካችሁ በፈጣሪ ስም share አድርጋችሁ ይሄን ልጅ እርዱት። በህይወት እያለ እንረባረብለት። ስደት በጣም ያስጠላል። ለዚህ ነው ትናንት እሱ ያለ እኔ የምለው ሳውዲ አረቢያ መዲና አካባቢ ማለት ነው። ይህን ያህል ሰው ጠፍቷል፣ ወይም ደግሞ ልጁ ህይወቱ እስከሚያልፍ ነው። መኪና ያላችሁ ልጆች፣ የመኖሪያ ፍቃድ ያላችሁ ልጆች ለምን አትተባበሩትም? የልጁ ስልክ ቁጥር በሳውዲ ቁጥር 966 58 39 06 87 መጨረሻው 1 ነው። ሂዱ እርዱት። እስካሁን ማንም አልረዳኝም ስልክ ከመደወል ውጭ እያለ ነው። እባካችሁ ወንድሙን አድኑለት። እንደዚህ ሲያለቅስ አያሳዝናችሁም? የሰውኛ ስሜት አይሰማችሁም? ሳውዲ አረቢያ መዲና ያላችሁ እህቶቼ ወንድሞቼ፣ ኧረ በፈጣሪ ስም የሆነ ነገር ቢሆን አይጸጽታችሁም? አይቆጫችሁም? መድረስ እየቻላችሁ ለምንድን ነው ያልደረሳችሁለት? ሂዱ እዩለት፣ ቢያንስ አሳክሙለት፣ የሆነ ነገር አድርጉለት። ኧረ በመብርሃን በፈጣሪ እንደው ላላህ ብላችሁ።
ውድ ቤተሰቦቼ እንደሚታዩት ነው። ቪዲዮውን እንደተመለከት ነው። በጣም ወላሂ ልብን ይሰብራል። ብቻ አላቅም፣ አይን አይኔን እያየ ሲል እኔ እንጃ ብቻ ወላሂ እንጃ ወንድም ያለው እህት ያለው ሰው በዚህ ጨክናል ብዬ አላስብና ሁላችሁ እባካችሁ የምትችሉ ሰዎች አድርሱለት፣ ለትልልቅ ሰዎች በምትችሉት share አድርጉ እስኪ። ወላሂ በጣም ያሳዝናል። ሰው ከሞተ በኋላ የሆነ ችግር ከደረሰበት በኋላ ብንጮህ ብናለቅስ ምንም ትርጉም የለውም። በዱንያ እያለ ነው የበኩላችን ብንወጣ ቢሞት እንኳን አንጸጸትም። ሞት ለሁሉም ሰው ስለማይቀር ማለት ነው። እና እባካችሁ እንድረስለት በምንችለው ያክል share አድርጉ እባካችሁ፣ ላላህ ብላችሁ በአላህ ስም ጠይቃችሁ ጅዳ መዲና ያላችሁ ሰዎች እባካችሁ እርዱት። እባካችሁ መኪና ያላችሁ ሰዎች በቃ በእርግጥ በአሁኑ ሰዓት ሁሉም ሰው ፈርቷል። ግን ቢሆንም ከዚህ ስቃይና መከራ የሚቢስ
እግር ባይኖር መሄጃ ወዳሻ